ጤና ይስጥልኝ። በዓለም ዙሪያ ያላችሁ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱ ወሳኝ መረጃ አሁን ጀመረ። አዳዲስና ወቅታዊ መረጃዎችን ይዤ ቀርቤያለሁ። በቅድሚያም ርዕሶቹን አስደምጣችኋለሁ። አብራችሁን ቆዩ። ሰበር ዜና። በሩሲያ ምስራቃዊ ክፍል አሙር ግዛት በመንገደኞች አውሮፕላን ላይ በደረሰ የመከስከስ አደጋ የ49 ሰዎች ሕይወት አለፈ። የኢትዮጵያ ሁለተኛዋ ትልቋ የውጭ ኢንቨስተር ሀገር መሆኗ ተነገረ። በተሳሳተ ፕሮፓጋንዳ ተታለው ጫካ የገቡ 100 የጽንፈኛው አባላት እጅ ሰጡ። ኢሳያስ አፈወርቂ በሁለተኛው ክፍል ቃለ መጠይቃቸውም ሲያለቃቅሱ አመሹ። የክልሉ ፖሊስ ኮሚሽን ባልደረባ የፌስቡክ ገጽ ይዞ እንደኮበለለ ተገለጸ። አይኤምኤፍ ኢትዮጵያ የጳጉሜን ወር እንድታስወግድ መናገሩ ተሰማ። ፈረንሳይ በተባበሩት መንግስታት የጸጥታው ምክር ቤት የአፍሪካ ውክልና እንዲጨምር አሳሰበች። ዌስት ባንክን የእስራኤል ግዛት አድርገናታል ስትል እስራኤል አስታወቀች።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
ሰበር ዜና። በሩሲያ ምስራቃዊ ክፍል አሙር ግዛት በመንገደኞች አውሮፕላን ላይ በደረሰ የመከስከስ አደጋ የ49 ሰዎች ሕይወት አለፈ። የሩሲያ የአደጋ ጊዜ አገልግሎት አመራሮች እንዳሉት በዛሬው ዕለት 49 መንገደኞችን አሳፍሮ ሲጓዝ የነበረው አውሮፕላን በሩሲያ ምስራቃዊ ክፍል አሙር ግዛት አካባቢ ከራዳር እይታ ውጭ ሆኖ ተከስክሷል። በአውሮፕላኑ ውስጥ የነበሩ አምስት ሕፃናትን ጨምሮ 43 መንገደኞችና ስድስት የበረራ ሰራተኞች በአጠቃላይ የ49 ሰዎች ሕይወት ማለፉ ተነግሯል። አንቶኖቭ ኤን 24 የተሰኘው የመንገደኞች አውሮፕላን ከአሙር ግዛት ቭላጎቭስቼንስክ ወደ ቴንዳ አውሮፕላን ማረፊያ እያመራ እንደነበር ሞስኮ ታይምስ ዘግቧል። ቱርኪዬ የኢትዮጵያ ሁለተኛዋ ትልቋ የውጭ ኢንቨስተር ሀገር መሆኗ ተነገረ። ቱርኪዬ 2.5 ቢሊዮን ዶላር ኢንቨስት በማድረግ ከቻይና በመቀጠል የኢትዮጵያ ሁለተኛዋ ግዙፍ የውጭ ኢንቨስተር ሀገር መሆኗ ተገልጿል። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዘለቀ ተመስገን ከ260 በላይ የቱርኪ ድርጅቶች እንዳሉ ገልጸው ለብዙ ሰዎች የሥራ ዕድል መፍጠራቸውን ገልጸዋል። ቻይና በኢትዮጵያ አሁንም የውጭ ቀጥታ ኢንቨስትመንት በማድረግ ቀዳሚዋ ሀገር ከመሆኗም ባሻገር 4510 የሚሆኑ በቻይና የሚመሩ ፕሮጀክቶች በኢትዮጵያ እንዳሉ ከወራት በፊት መገለጹ ይታወሳል። በተጨማሪም ኢትዮጵያ በዓመቱ ከሳበችው የውጭ ቀጥታ ኢንቨስትመንት ውስጥ ግማሹ ከቻይና ስለመሆኑ ተገልጾም ነበር። ቱርኪዬ ኢትዮጵያን ጨምሮ በመላው አፍሪካ ያላትን ወታደራዊና ኢኮኖሚያዊ ተጽዕኖ እያሳደገች ሲሆን በ2023 በወጣው መረጃ የቱርኪ ድርጅቶች በአፍሪካ ያደረጉት ኢንቨስትመንት ከ10 ቢሊዮን ዶላር ተሻግሮ ነበር።
ከዚህ በተጨማሪ ድርጅቶቹ 85.4 ቢሊዮን ዶላር የሚያወጡ ከ1800 በላይ ፕሮጀክቶችንም በ2023 መጨረሻ ፈጽመዋል። ቱርኪዬ በንግድ ዘርፉ ከአፍሪካ ጋር ያላት ትስስር ዝቅተኛ የነበረ ሲሆን በ2003 በሁለቱ መካከል የነበረው የንግድ መጠን 5.4 ቢሊዮን ዶላር ብቻ ነበር። በ2023 የንግድ መጠኑ 41 ቢሊዮን ዶላር የደረሰ ሲሆን በ2030 መጠኑን 50 ቢሊዮን የማድረስ እቅድም ተይዘዋል። በአፍሪካ ያላትን ተጽዕኖ ለማሳደግ እየሞከረችው ያለችው የረሲብ ጣይብ ኤርዶጋኗ ቱርኪዬ በኢትዮጵያና ሶማሊያ መካከል የነበረውን ውጥረት ለማርገብም የሁለቱን ሀገራት መሪዎች ጠርታ ማስማማቷ የሚታወስ ነው። በተሳሳተ ፕሮፓጋንዳ ተታለው ጫካ የገቡ 100 የጽንፈኛው አባላት እጅ ሰጡ። በሰሜን ሸዋ ዞን ሚዳ ወረዳ ህብረተሰቡን ሲያሸብሩ የነበሩ አንድ ሴትን ጨምሮ 100 አመራርና ተዋጊ እጅ መስጠታቸውን የአየር ወለድ ሬጅመንት አዛዥ ሻለቃ ኢብራሂም ሀጂ ተናገሩ። ሻለቃ ኢብራሂም ሀጂ ራሱን ፋኖ ብሎ የሚጠራው ጽንፈኛው ቡድን አማራን ነፃ እናወጣለን በሚል ፕሮፓጋንዳ ተታለው ወደ ጫካ ከገቡ በኋላ የጽንፈኛው ኃይል የውሸት ፕሮፓጋንዳ ሲገባቸውና የሰራዊቱ የህዝብ ወገንተኝነትና ተከታታይ የህዝብ መድረክ በመሰራቱ መንግስት ያቀረበውን የሰላም ጥሪ በመቀበል እጃቸውን ለሰራዊቱ ሰጥተዋል ብለዋል። የወረዳው ዋና አስተዳዳሪ አቶ ሰይድ ኢብራሂም በበኩላቸው የሰላም ጥረቱ በወረዳው ተፈጥሮ መቆየቱን ገልጸው ከቅርብ ጊዜያት ወዲህ የህዝብ በደልና እንግልት እንዲሁም የጽንፈኛውን ቡድን የውሸት ፕሮፓጋንዳ ተረድተው ወደ ሰላም በመመለሳቸው አመስግነዋል። በቀጣይም ከጥምር ጦሩ ጋር በመሆን ወረዳውን አልፎም ዞኑን ወደ ቀደመ ሰላሙ እንመልሳለን ሲሉ ተናግረዋል። በሰላም የገቡት የጽንፈኛው አባላትም ጫካ ያለው ኃይል ለህዝብ የቆመ ሳይሆን የውጭ ተላላኪና ለዘረፋ የቆመ ኃይል መሆኑን በመረዳት እጅ መስጠት መቻላቸውን ተናግረው የምናውቃቸው በጽንፈኛው የተታለሉት በሰላም እጃቸውን እንዲሰጡ የበኩላቸውን እንወጣለን ሲሉም ገልጸዋል። ፕሬዝዳንት ኢሳያስ አፈወርቂ ትናንት ምሽትም በሁለተኛ ክፍል ቃለ መጠይቃቸው ሲያለቃቅሱ አመሹ። ኢሳያስ አፈወርቂ ባለፈው ቅዳሜ ከሰጡት ማብራሪያ ቀጥሎ ትናንት በክፍል ሁለት በቀረበው ቃለ መጠይቃቸውም ኢትዮጵያን አስመልክተው ሲዘበዝቡ አምሽተዋል። ኢሳያስ አፈወርቂ አስሬ ድሮኖችን አዲስ አበባ፣ ደብረ ዘይት፣ ባህር ዳር የሚያራግፉት ከየት አምጥተው ነው? በየቀኑ የሚራገፉት መሳሪያዎች መራገፋቸውን ቀጥለዋል። ከየት ነው የሚመጡት? ማን ነው ለኢትዮጵያ ፌዴራል መንግስት ድጋፍ የሚያደርገው? በማለት እስራኤልን፣ የተባበሩት አረብ ኤሚሬትስንና ፈረንሳይን እንዲሁም አሜሪካንን ሲወቅሱ አምሽተዋል። ኢሳያስ ይህን የተናገሩት ትላንት ረቡዕ ሐምሌ 16 2017 ዓ ም ከሀገራቸው ብቸኛው የቴሌቪዥን ጣቢያ ጋር ባደረጉት ሁለተኛ ክፍል ቃለ መጠይቃቸው ነው። ባለፈው ቅዳሜ በቀረበው ክፍል አንድ ላይም በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስቶ የነበረ ሲሆን በሁለተኛው ክፍል በኤርትራ የውስጥ ጉዳዮች ያተኩራል ተብሎ የነበረ ቢሆንም ሰፊ ሰዓት ሰጥተው ስለ ጎረቤት አገር ሱዳን እንዲሁም ስለ የተባበሩት አረብ ኤምሬትስና ሌሎች ጉዳዮች ተናግረዋል። የክልሉ ፖሊስ ኮሚሽን ባልደረባ የፌስቡክ ገጹን ይዞ መኮብለሉ ተነገረ። የአፋር ክልል ፖሊስ ኮሚሽን ባወጣው መግለጫ በክልላችን ፖሊስ ኮሚሽን የኮሚኒኬሽን ባለሙያ የነበሩት ከሃዲው ጃሚ አደም አህመድ ከስራ ቦታ ወደ ጠላት መኮብለሉ ይታወቃል ብለዋል። በመሆኑም የፖሊስ ኮሚሽን የፌስቡክ ገጽ በግለሰቡ በነበረበት ሁኔታ ይዞት ኮብልሏል። ስለሆነም ግለሰቡ ከጠፋበት ቀን ጀምሮ ፔጁን ለመዝጋት ከሚመለከታቸው ባለሙያዎች ጋር በመሆን ስራዎች ሲሰሩ የቆዩና ገጹ በወቅቱ የተዘጋ ቢሆንም በትናንትናው ዕለት ሐምሌ 16 2017 ዓ ም ግለሰቡ ፔጁን በመክፈት የራሱ የሆነ አላስፈላጊ መልእክቶች ሲያሰራጭ ተስተውሏል ብለዋል። ይህም የሚያሳየው ግለሰቡ ፔጁን በማይታወቅ በግሉ አካውንትና ኢሜይል እንደከፈተ እንዲሁም ለእኩይ ተግባር ከ4 ዓመታት በፊት መዘጋጀቱን ከጠያፍ ድርጊቱ ልንረዳ እንችላለን ብለዋል። ስለሆነም አሁንም ፔጁ በቀድሞ የኮሚኒኬሽን ባለሙያ በነበረው በአሁኑ ሰዓት በወንጀል ተፈላጊ በሆነው ግለሰብ እጅ የሚገኝ መሆኑ እንዲታወቅ ሆኖ በአፋር ፖሊስ የፌስቡክ ገጽ ላይ የሚለቀቁ ማናቸውም መልእክቶች የክልላችንን ፖሊስ ኮሚሽን የማይወክሉ መሆኑ ታውቆ ፔጁ ከፖሊስ ኮሚሽን ቁጥጥር ውጪ ስለሆነና ስለ ፔጁ ከሚመለከታቸው የቴክኒክ ባለሙያዎች ጋር የመፍትሄ እርምጃ እስክንወስድ ድረስ በግለሰቡ በሚለቀቁ መልእክቶች ህዝቡም ሆነ የመንግስት አካላት እንዲሁም አባሎቻችን እንዳይደናገሩ ከወዲሁ የጥንቃቄ መልእክት እናስተላልፋለን ብለዋል። በቀጣይም ደህንነቱ የተጠበቀ አዲስ page በፖሊስ ኮሚሽናችን ስም ከፍተን የምናሳውቅ መሆኑን ጭምር እያሳወቅን፣ ለተፈጠረው ችግር በተቋማችን ስም ይቅርታ እየጠየቅን፣ አዲስ የምንከፍተው page በክልላችን የመንግስት ኮሚኒኬሽንና መንግስታዊ በሆኑ ሚዲያዎች የምናሳውቅ መሆኑን ከወዲህ እናሳውቃለን ይላል መግለጫው ሲጠቃለል። አይኤምኤፍ ኢትዮጵያ የጳጉሜን ወር እንድታስወግድ መናገሩ ተሰማ። 13ኛውን ወር ጳጉሜን ሙሉ በሙሉ ስለማያስፈልግ እንድታስወግድ አይኤምኤፍ ኢትዮጵያን አሳስበዋል። አንድ የአይኤምኤፍ ባለሥልጣን በዓመት ውስጥ 13 ወራት ቅንጦት ነው፣ ማንም በማደግ ላይ ያለ ኢኮኖሚ አቅም የለውም ብለዋል። የአይኤምኤፍ የማክሮ ኢኮኖሚ ሞዴል ጳጉሜን በቀን መቁጠሪያ ላይ የተመሠረተ የዋጋ ግሽበት ከባህል ጋር የተቆራኘች ናት በማለት ተናግረዋል። ፈረንሳይ በተባበሩት መንግስታት የጸጥታው ምክር ቤት የአፍሪካ ውክልና እንዲጨምር አሳሰበች። በተባበሩት መንግስታት ድርጅት የፈረንሳይ ተወካይ ጀሮም ቦናፎርት ፓሪስ የተባበሩት መንግስታት የጸጥታው ምክር ቤት የአፍሪካ ሀገራትን ውክልና ለመጨመር የሚያደርገውን ማሻሻያ ትደግፋለች ብለዋል። የአፍሪካ ሀገራት የተሃድሶ አካል በመሆን በቋሚ አባልነት ከፍተኛ ተሳትፎ ሊኖራቸው እንደሚገባ ታምናለች ሲሉም በፓኪስታን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር መሐመድ ኢሻቅ በተመራው የተባበሩት መንግስታት የጸጥታው ምክር ቤት ዝግጅት ላይ ተናግረዋል። ፈረንሳይ የተባበሩት መንግስታት 80ኛ ዓመት የምስረታ በዓል አካል የሆነውንና ድርጅቱን ቀልጣፋ ለማድረግ ከወቅታዊ እውነታዎች ጋር ለማጣጣም የተጀመረውን የለውጥ ጥረት እንደምትደግፍ ጠቁመዋል። ምክር ቤቱ ቁልፍ በሆኑ ዓለም አቀፍ ቀውሶች ላይ የወሰደውን እርምጃ የነቀፉት ቦናፎንት እስራኤል በጋዛ ሰርጥ እያካሄደች ያለውን ጦርነት ጨምሮ የዩክሬን ሩሲያ ጦርነት እንዲያበቃ ብሎም የሱዳንን ሰላም ለመመለስ ምክር ቤቱ ቆራጥ እርምጃ እንዲወስድም ጠይቀዋል። ዌስት ባንክን የእስራኤል ግዛት አድርገናታል ስትል እስራኤል ገለጸች። የእስራኤል ክኔሴት እስራኤል በኃይል በያዘችው የፍልስጤሟ ግዛት ዌስት ባንክ ከእስራኤል ግዛት ጋር እንዲዋሃድ የሚጠይቅ ውሳኔ በትናንትናው ዕለት ማጽደቁ ተነገረ። ድምፅ የመስጠት ሂደቱ የተካሄደው ሰኞ ዕለት በአምስት ሊኩድ ኤምኬዎች የተዘጋጀውን ሉዓላዊነት አሁን፣ ሉዓላዊነት ለይሁዳና ለሰማሪያ የመተባበር ዕድል መስኮትን እውን ማድረግ በሚል ርዕስ መንግስታዊ ካልሆነ ድርጅት ጋር በመተባበር የተዘጋጀውን የሉዓላዊነት ንቅናቄ በመተባበር ያቀረበውን ፕሮፖዛል ተከትሎ ነው። ሌላው የክኔሴት ኮንፈረንስ በቀኝ አክራሪው የእስራኤል የፋይናንስ ሚኒስትር በዛኤል ስሞትሪች ተዘጋጅቶ የጋዛ ሪቬራ ከእይታ ወደ እውነታ በሚል ርዕስ ቀርበዋል። ዌስት ባንክ ከእስራኤል ግዛት የመቀላቀል ጥያቄው የተጀመረው በሊኩድ አባል ዳን ኤሎዝ እና የመቋቋሚያ ሚኒስትር ኦሪት ስትሮክን ጨምሮ በሌሎች የምክር ቤት አባላት ሲሆን፣ ጥያቄው በመላው የሊኩድ ጥምረት ሰፊ ድጋፍ ከማግኘቱ በተጨማሪ ወግ አጥባቂው የእስራኤል ቤቴኑ ፓርቲ ከገለልተኛው ኤምኬ ኢዳን ሮን እና የቀኝ አክራሪው የኖአም ፓርቲ መሪ አቪ ማኦዝ ጋር በመሆን ድምፁን ደግፈዋል። የድምፃዊት ማህሌት ወንድሙ ዕድለኛ አልበም የፊታችን ሐምሌ 18 2017 ዓ ም ለሕዝብ እንደሚደርስ ተገለጸ። እሺ አትለኝም ወይና ዝም የተሰኙ ሁለት ነጠላ ዜማዎችን ለሕዝብ አድርሳ ከ13 ሚሊዮን በላይ እይታዎች በማግኘትና በአጭር ጊዜ ውስጥ ተመልካች ያገኘችው ወጣቷ ድምፃዊት ማህሌት ወንድሙ ወይም ማሂ የመጀመሪያ አልበም እድለኛ የተሰኘ ርዕስ የተሰጠው የፊታችን አርብ ሐምሌ 18 2017 ዓ ም በሰዋሰው መልቲሚዲያ መተግበሪያና የዩቱብ ቻናል ለሕዝብ እንደሚደርስ በጋዜጣዊ መግለጫ ተገለጸ። ገርጂ መብራት ኃይል አካባቢ በሚገኘው ደስክ አዲስ በተሰጠው መግለጫና ቅድመ ማስደመጥ ፕሮግራም ላይ ነው ይህ የተገለጸው። የአንድ ዓመት ከ6 ወር ጊዜ የፈጀው ከ9 በላይ በሆኑ የሙዚቃ ስቱዲዮች የተሠራው ዕድለኛ አልበም 10 ሙዚቃዎችን በውስጡ ይዟል።
እድለኛ የተሰኘው የድምፃዊት ማህሌት ወንድሙ የበኩር አልበም የሙዚቃ ባለሙያዎች፣ ጋዜጠኞች፣ የክብር እንግዶችና ጥሪ የተደረገላቸው እንግዶች ወዳጆቿና ቤተሰቦቿ በተገኙበት ስድስት ሙዚቃዎቿ የተደመጡና የተገመገሙ ሲሆን ብዙዎችም ደስታቸውን ሲገልጹ ተስተውለዋል።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ።